ለቁርአንም ሆነ ለዲናዊ እንቅስቃሴዎች ልዩ ትኩረት እንድሰጥ ያደረገኝ አንድ ገጠመኝ ነበር። ሂፍዝ መጀመር አለብኝ ብዬ ወስኜ ሳይሆን የገባሁት ሂፍዝ መጀመር አለብህ ተብዬ ነው። أحد عشر كوكبا ይሄ ታሪኩም ላይ ስለማውቀው
ፊልሙን አይተሃል ምናምን ደጋግመህ
እንዲህ የዋህ ሱራ ነው እንዲህ ምናምን ነገር አለ።
ምን አስወሰነ ሂፍዝ ላፍዝ ብለህ?
ሙትቂን ለመሆን ያላችሁ አማራጭ ይሄ ነው። ከዚህ በኋላ መድረሳ የለም፣ ከዚህ በኋላ የሚቆጣጠራችሁ ኡስታዝ የለም። ራሳችሁን ነው manage የምታደርጉት። ስም ያልተጠራ ሲባል እጅ አውጥቼ አልተጠራሁም ምናምን ስል ተመዝግበሃል አለኝ። አልተመዘገብኩም አልኩ። ውጣ ብሎ አስወጣኝ ሙዲሩ በሰዓቱ ማለት ነው። ያሳለፍካቸው ነገራቶች ክብደታቸው አይታወቁም።
አሁን ላይ ያለኸው ዩኒቨርሲቲ ላይ ነው። መነሻ ላይም እንዳነሳህልኝ ምን department ነው እያጠና ያለኸው?
ዩኒቨርሲቲ ላይ እያጠናሁ ያለሁት software engineering ሁለተኛ አመት ጨርሼ ወደ ሶስተኛ አመት ነው።
Software engineering
Summer ኡ ላይ ነው ያለነው።
Okay፣ በጣም ቆንጆ። ለምን መረጥከው software?
Software engineering ን የመረጥኩበት ምክንያት ብዙ ምክንያቶች አሉ። ከነዛ መካከል አንደኛው ወቅቱን ያማከለ ነው ከሚል አንጻር ነው የመረጥኩበት ምክንያት ማለት ነው። አሁን ጊዜው digitalize ወደ መሆን እየመጣ ነው። ሁሉም የገንዘብ ስርዓቱም ሁሉም ስርዓቶች ወደ digitalize ወደ መሆን የመጡት እና ከወቅቱ አንጻር ሊሄድ የሚችል ይሄ ሶፍትዌር ምህንድስና digital world ላይ በደንብ effective ሊሆን የሚችለው ሶፍትዌር አካባቢ ያሉ ነገራቶች ከመሆናቸው አንጻር ነው አንድ የመረጥኩት። ሁለተኛው ደግሞ ከግል ክህሎትም ጋር በተያያዘ ነው። ቤተሰብ አካባቢ የስራ እንትን አይነት ከሞባይል ጋር የተያያዘ ነው። ሞባይል ቤት ነው እና ለእነዚህ አይነት ለሶፍትዌር ምናምን ነገር ቅርብ ነኝ ከሞባይል ጋር በተያያዘ እዛም አብዛኛው ጊዜ ስለማሳልፍ ማለት ነው። ከዛ ከክህሎትም አንጻር ከጊዜው ጋር
ከነዚህ ጉዳዮች አንጻር okay። ምን ማበርከት ትፈልጋለህ?
አሁን ላይ ይሄ ተብሎ የሚገለጽ እንደዚህ እንደዚህ አይነት ነገር ማበርከት ትፈልጋለህ specifically ማለት ነው። Specifically ምልህ ሀሳብ የለኝም። Specifically የወጡ ነገራቶች እንደ ሀሳብ እንዲህ ሰፋ ያሉ ሀሳቦች ምናምን ነገር ሊሆን ይችላሉ፣ ግን ሰብሰብ ያሉ አይደሉም።
Okay፣ መርሐባ።
ከዛ አንጻር
ቅርብ ጊዜ እኛ የ software company አለን እና ከወንድሞች ጋር የምንሰራበት የዘካተል ፊጥር መሰብሰቢያ platform ሰርተን ነበር። ዘካ እንደምታውቀው የሚሰበሰበው የሆነ በወረቀት ከዚያ የሆነ ኪሎ አይነት ምናምን ተብሎ በቃ ቀና ማታ ላይ ሲደምሩ ነው የሚያድሩት ምናምን ገንዘቡን ምናምን እና QR code አዘጋጅተን ከዛ ለየመሳጅዶቹ ከዛ በኋላ ራሱ system ኡ ስም ምናምን ብቻ ነው የሚጠይቀህ። ከዛ የ family number እና የ family number ስታስገባለህ ስምና family number ከዛ አንተ በምትፈልገው አይነት calculate አድርጎ ምናምን እያንዳንዱ ጨርሶ የሚሰጥህ system ነው። Just አሁን እንደ ሙስሊም እንደዚህ አይነት ነገሮች በብዛት ያስፈልጋሉ ብዬ አስባለሁ። ችግር ፈቺ የሆኑ ነገሮች ማለት ነው። ተከፍሎ ምናምን አለ የምሰራቸው እንደዚህ አይነት ነገሮች ኃላፊነት ስላለብህ ነው። Social responsibility ማለት ነው። ከእንደዚህ አይነት ነገሮች አንጻር ነገሮች የተለያዩ ጉዳዮችን ብታስብ በዚሁ suggest አደርግሃለሁ። ኸይረን የግቢ ህይወት ጋር ልምጣ። የግቢ ህይወት ላይ ከባዱ ነገር ምንድን ነው? ዩኒቨርሲቲ ላይ መቼም አንተ ቤተሰብ አካባቢ ነው ያለኸው፣ ግን ቢሆንም እንዳጠቃላይ የምታየው።
የግቢ ህይወት ላይ ከባዱ ነገር ምን መሰለህ? አሁን ካስተዋልኳቸው 2 ዓመት ግቢ ላይ ያሳለፍኩት የግቢ ህይወት ላይ ከባዱ ነገር በሚያስፈልግህ ልክ መኖር ከባድ ነው። በሚያስፈልግህ ልክ መኖር ከባድ ነው። በምትፈልገው ልክ ነው። በቃ እዛ ጋር ስሜትህ ወደሚመራህ ነገር ነው የምታዘነብለው። የሚጠበቁብህ ነገራቶች በርካታ ነገራቶች ይኖራሉ። እንደ ዲንም እንደ academically ማሟላት የሚጠበቁብህ ነገራቶች ማለት ነው። ያ ቦታ ልዩ ቦታ ነው። ሙሉ ለሙሉ የራስህ ውሳኔ dominate የሚያደርግበት ቦታ ነው። ቤተሰብ የለም፣ ኃላፊነት አንተ ላይ የሚቆጣጠርህ የሚመለከትህ አካል አይኖርም እዛ ቦታ ላይ። የራስህን ክንፍ የምትሞክርበት ቦታ ነው። በቃ ለመብረር የራስህን ክንፍ የምትሞክርበት ቦታ ዩኒቨርሲቲ ነው፣ ልህቀት ማዕከል ነው። እና እንደነዚህ አይነት ቦታዎች ላይ ስትገባ ኃላፊነት ሙሉ ለሙሉ ራስህ ላይ ነው የሚጫንብህ። እንዳልኩህ የሚያስፈልጉህ በርካታ ነገራቶች ይኖራሉ። እነዚህን ነገራቶች ለማሟላት ደግሞ የሚይዝህ የራስህ ስሜቶች ሊኖሩብህ ይችላሉ። ምቾትን ልትፈልግ ትችላለህ። Comfort ን መልቀቅ ላትፈልግ ትችላለህ። ከስሜትህ ጋር የማይጣጣሙ ሊሆን ይችላሉ። አሁን ከሂፍዝ ጋር ራሱ ከቁርአን ጋር ምናምን ብታያይዘው ብዙ ጥርጣሬዎች አሉብህ፣ ወጣትም እንደመሆንህ ማለት ነው። ሁሉም ነገር አንተን የሚፈልግበት ጊዜ ላይ ነው ያለኸው። ኸይሩም ሸሩም ነገራቶች ወደ አንተ ጥሪ ያደርጋሉ። ኸይሩን በማድረግ የምትጠቀመው አንተ ብትሆንም፣ መጥፎ ነገር በማድረግ የምትጎዳው አንተ ብትሆንም፣ ጠሪው አይጎዳም፣ አይጠቀምም ማለት ነው። ለእንደነዚህ አይነት ነገር ጥሪዎች የሚበዙበት ቦታ ነው ግቢ ማለት ነው። Specially ከዛ ለእነዚህ ጥሪዎች የምታደርገው ምላሽ ደግሞ ስሜትህን የተንተራሰና ከዛ በኋላ ደግሞ ቅለቱን የተንተራሰ አድርገህ በዚህ ሚዛን ሲሆን አቀባበልህ ተጎጂ ትሆናለህ። አንተ ተጎጂ ለስሜትህ ቅርብ የሆነውን ነገር ስትመርጥ ራስህን መስጂድ ሳይሆን የሆኑ መጫወቻ ቦታዎች፣ የመሳሳቂያ ቦታዎች፣ ሻይ ቡና ቦታዎች ታገኛለህ። ከባድ ነገራቶችን ላለመጋፈጥ ብለህ ቀለል ያሉ ነገራቶችን ስታደርግ just ርካሽ ነገር አብዛኛው ሰዎች የሚውሉበት ቦታ ላይ ራስህን ታገኛለህ። በእነዚህ አማራጮች መካከል የራስህን ውሳኔ ወስነህ የሚያስፈልግህ ነገር ላይ አተኩረህ መቆየት የሚከብድበት አጋጣሚ ይኖራል ግቢ ላይ ማለት ነው።
ግቢ ላይ በጣም የሚገርም።
ይሄ ነው ሰዎችን በሰዎች መካከል ምን ያን ያህል መለያየትም የሚፈጥረው ማለት ነው።
Okay። በጣም በተደጋጋሚ የምሰማው ነገር ነው። ብዙ ወንድሞች እዚህም interview ሳደርግ ቁርአን ያልቀሩ በጣም ብዙ ሰዎች አሉ ይባላል ዩኒቨርሲቲ ላይ። በቃ በጣም ቁርአን ገና እንዳልደረሰ ያወቅኩት እኔ ሀገራችን ላይ ዩኒቨርሲቲ ስገባ ነው ያሉኝ ወንድሞች አሉ። ይህ ነገር እውነት ነው እንዴ? ወልቂጤ ላይ እንደዚህ ተመሳሳይ ነገር ነው ያለው?
አዎ፣ ይሄ ነገር እንደ ሀገር አቀፍ ይመስለኛል። ብዙ ያልቀራ ማህበረሰብ አለ፣ እንደ ከተማ ሳይሆን እንደ ዩኒቨርሲቲው ማለት ነው።
ከክፍለ ሀገር ምናምን ሰው ስለሚመጣ ማለት ነው።
ከክፍለ ሀገር ምናምን ምናምን ከየቦታው ስለሆነ ሰው የሚመጣው ሁሉም ቦታ ላይ አልተዳረሰም። ሁሉም ቦታ ጋር ምቹ ነገር የለም በዚህ ዙሪያ ማለት ነው። እና ግቢ ላይ ስትመጣ ያ ሁላ ሰው ተሰብስቦ ስለሚመጣ ይሄ ነገር ሊበራከት ይችላል ግቢ ላይ እንዳልኩ ማለት ነው። ግቢ ላይ ነገራቶችን ለማስቀጠል ለመቅራት ምናምን ምናምን ነገር ደግሞ እንዳልኩ በአሁኑ መልኩ መስዋዕትነት ይፈልጋል። የሚጠሩህን ነገራቶች ignore አድርገህ ከዛ በኋላ ዋጋ ከፍለህ ለመሐፈዝ ግቢ ላይ የሚሐፍዙም እኮ አሉ። ከታች አሊፍ ያልቀሩ ሆኖ መጥተው አሊፍ ጀምሮ የሚሐፍዙ ጓደኞቻችን አሉ፣ እኛ በቅርብ የምናውቃቸው ማለት ነው።
ሱብሃንአላህ የሚገርም
ከታች ጀምረው ተጅዊዱንም ከዛ በኋላ ሒፍዙንም ጨርሰውት ምናምን የሚወጡ ተማሪዎች አሉ። እና እንዳልኩ የራስህ ውሳኔ ነው። በቃ blame ማድረግ አትችልም። ከዚህ በፊት የመጣህበትን ቦታም ሊሆን ይችላል እንደዛ እንድትሆን ያደረገው፣ ወይም ደግሞ ያንተ መዘናጋት በሰዓቱ ቤተሰብም ወደዛ ነገር ላይጋብዝህ ይችላል ምናልባት ማለት ነው። So አሁን ያለህ አማራጭ ወደ መፍትሄው ስለሆነ እንደነዚህ አይነት ነገራቶች ማድረግ የሚጠበቅበት ይመስለኛል አንድ ሰው ማለት ነው። ግቢ አካባቢ ይሄ ነገር ይበረክታል አለ ብዙ።
የሚገርም ነው። የፕሮግራማችን መነሻ ላይ ያነሳነው አንድ ጥያቄ ነበር። ቁርአን ላንተ ምንድን ነው?
መርሐባ። እሺ
አሁን በደንብ ይቀላል ብዬ አስባለሁ ለማብራት።
መርሐባ። እሺ፣ ያው ጠቅለል አድርጎ ቁርአን ማለት ለእኔ ይሄ ነው ብሎ መመለስ ይከብዳል። ሙሉ ለሙሉ ማካተት መጠቅለል ስለማትችል ማለት ነው። ግን በቃ even ሐቁን ባትወጣውም ለሱ የሚገባውን ክብር ባታከብረውም ቁርአን ማለት ለእኔ በቃ ሙሉ ሀያትህ ነው። በቃ ዱንያ ላይ ያለህ እኮ የተለያዩ የሀያት እርከኖችን ልታልፍ ትችላለህ፣ ልትማር ትችላለህ። ከዛ በኋላ የሆኑ የሆኑ እርከኖች አሉ አይደል normally የምትኖራቸው እንትኖች። ከነዛ ሁኔታዎች ባሻገር ቁርአን የዚህም የአኼራም ያለህ አጫዋችና ጓደኛ ቁርአን ነው። በቃ ስታዘን የሚያጽናናህ እሱ ነው። ስትደሰት አብሮህም የሚኖረው እሱ ነው። በየሁሉም ክስተቶች ውስጥ ቁርአን almost በቃ ሀያት ነው ለአንድ ሰው። ይሄ ይሄ ብለህ የምትለካቸው ቃላቶች ሁሉ አይለኩትም ለሱ ለቁርአን የምታነሳቸው ቃላቶች ማለት ነው። እና በዚህ ልክ ባሳጥረው ነው።
በጣም አሪፍ። አሁን በዚህ መልኩ አንተ ያብራራኸው ቁርአን ቃላት ልትጠቅስ ብለህ ያጣህለት ቁርአን ከየት ወዴት አንተን ቀየረህ? ምን ጨመረልህ ላንተ?
በጣም በርካታ ነገራቶች ጨምሮልኛል። ግን ከጨመረልኝ ነገራቶች ውስጥ ብዬ የማነሳው አሁን specially ይሄ ሒፍዝን በምትሐፍዝበት ጊዜ እንደ ሌላው ሰው freedom አይኖርህም። ለሐፈዝከው ነገር ክብደት ሲባል ማለት ነው። አንዳንዴ አንተ ሐፊዝ አይደለህም እንዴ ምናምን ምናምን ነገር ሲባል ሰምተህ አታውቅም? ክብደቱ በራሱ አንተ ለራስህ ያለህ ግምት አለ፣ ለያዝከው ነገር ግምት አለ። ለያዝከው ነገር ስትል shape የምታደርጋቸው ነገራቶች ይኖራሉ ራስህ ላይ ማለት ነው። ልክ የሆነ ነገር ማድረግ ስትፈልግ ለራስህ ቅለት ሊሰማህ ይችላል። ግን የተሸከምከው ነገር ደግሞ እዛ ቦታ ላይ እንድትገባ የሚፈቅድልህ አይነት ነገር አይደለም። በዚህ መልኩ በጣም ከብዙ ነገራቶች አቅቦኛል። እንዴ ሐፊዝ እኮ ነህ የሚል ነገር ውስጤ ላይ ይሰማኛል። ሐሚለል ቁርአን እኮ ነህ ምናምን ነገር ለተሸከምከው ቁርአን አዎ ፈልገህ ይሁን ሐራም ነው እኮ ለራስህም ሐፊዝ ባትሆንም ራሱ ማድረግ የሚጠበቅብህ ነገር አይደለም።
የሆነ ነገር ልታደርግ ፈልገህ ማለት ነው።
ግን ከአንተ ክብር ደግሞ የባሰ ትልቅ ክብር ያለውን ነገር ተሸክመህ ሲሆን በጣም ይከብድሃል እነዚህን ነገራቶችን ማድረግ በራሱ ማለት ነው።
ያስጨንቅሃል፣ ይከለክልሃል። የሚገርም ነው።
Even ሐቁን ራሱ ሙሉ ለሙሉ ባትወጣቸውም እንደነዚህ አይነት ነገራቶች ከመግባት ይቆጥብሃል።
መርሐባ፣ በጣም የሚገርም ነው። በህይወቴ ከማስተውላቸው ነገሮች መካከል ነው personally ማለት ነው። ይሄ የሆነ አንዳንዴ ሙሀደራ ለሰው ማድረግ by the way simple ነው። አላህን ፍሩ፣ አላህን እንዲበሉ፣ እንዲህ አድርጉ ምናምን ማለት ቀላል ነው። ማለት ቀላል ነው ስል በጣም simple ነገር ምናምን ሳይሆን አሁን ከምላችሁ ወይም እፎይ ካላችሁ ነገር አንጻር በጣም የሚቀልሉ ነገሮች ናቸው። እና በህይወትህ በቀጥታ ከሚያጋጥሙ ነገሮች መካከል ብዙ ብዙ መጥፎ ቦታዎች ላይ ልትገኝ ብለህ ይከለክላል፣ በቃ ያስፈራሃል።
ርብሽ ያደርጋል ውስጥህ ማለት ነው። በጣም ደግሞ የሚገርምህ ማለት ነው አንዳንዴ አሁን አንተ ከማድረግ በፊት ነው አድርገኸው ራሱ ያ ነገር continuity የሚፈልግ ይሆናል። አሁን አንዳንድ ወንጀሎች አሉ ዛሬ ማድረጋቸው ነገም እንድታደርጋቸው የሚፈልጉ፣ በቃ እንድትወጣ ያደርጋል። አንተ ሀፊዝ አይደለ እንዲህ እንደዚህ ውስጥህ እንደዚህ አይነት ስሜት አለ በቃ የሚረብሽህ ማለት ነው። እና ሐቂቃ ቁርአን የተወሰነ ክፍል እንኳን ያፈዛችሁ ሰዎች ይህን ታስተውላላችሁ ብዬ አስባለሁ። እኔ ቁርአን ከማፈዝ ትልልቅ ጥቅሞች መካከል በቃ ፊት ለፊት ከምናስቀምጣቸው መካከል ነው፣ በዱንያ ካሉ ጥቅሞቹ መካከል ማለት ነው። ጀዛከላሁ ኸይረን። ወደ ማጠቃለያችን እየመጣን ያለ ነው። ብዙ ወጣቶች አሉ መድረካችን ላይም ከቁርአኑ ጋር በቀጥታ ማለት ነው። Normal እንደ ተርታው ማህበረሰብ ደግሞ ብዙ ደግሞ ቁርአን ሐፍዘው የረሱ ሰዎች አሉ፣ ጥቂት የማይባሉ ቁርአን የማሐፈዝን ፍላጎት ያላቸው ሰዎች አሉ። ቁርአን ደግሞ ያልቀሩ መቅራት የሚፈልጉ ሰዎች አሉ። ጠቅላላ አድርገህ ለእነዚህ ሰዎች በአጠቃላይም በየፊናው ለይተህ እንደው ምን ትላቸዋለህ? ምክንያቱም አንተ እኔ ያንተ case ስለሚለይብኝ ነው፣ ያንተ case ከትምህርት ጋር አብረህ ስላፈዝከው ነው። ምን ትላቸዋለህ?
እሺ፣ ቁርአንን ካልቀሩት ልጀምር። ቁርአንን ላልቀሩ ሰዎች የምለው ነገር እንትን ጥያቄ ነው ያለኝ። እኔ አሁን ለእነሱ በጥያቄ መልኩ ነው ማሳወቅ የምፈልገው። ማለት አላህ ሱብሓነሁ ወተዓላ እዚህ ዓለም ላይ ሲፈጥረህ just ለዒባዳ ነው የፈጠረ፣ አላማው ማለት ነው። ሙሉ ስራዎችህ ምናምን ወደ ዒባዳ የሚሰበሰቡ ቢሆንም ማለት ነው። አላህ ለዛ ከፈጠረህ በኋላ እዚህ ሀያት ላይ በምን መልኩ መኖር እንደሚጠበቅብህ ቁርአንን እንደ manual አውርዶልሃል፣ አንብበህ እንድትመራበት ማለት ነው። ከዛ በኋላ ይህ በዚህ ዓላማ ፈጥሮ ይህንን manual ይህንን ቁርአን አውርዶልን ከዛ ነገ ሞተን አላህ ፊት የውመል ቂያማ ቀርበን ምናምን ምናምን ነገር አስበኸዋል እንድትመራበት ብሎ የሰጠህን ቁርአን ሙሉ ለሙሉ ሳታነበው ሳታውቀው አላህ ፊት መቅረብ ማለት በጣም ከባድ ነገር ነው። በጣም ከባድ ነገር ነው። ከቁርአን ውጭ ያለው ሀያት ደግሞ ሌላኛው በጣም ከባድ ነገር ነው። እንዴት እያስቻላቸው እንደሆነ ቁርአን መቅራት በራሱ ልዩ ነገር ነው የሚፈጥረው። ትርጉሙን ማወቅህ ከትርጉም ጋር መቅራት ደግሞ ሌላ ልዩ አጫዋች ነው የሚሆንልህ ማለት ነው። እና ከቁርአን ውጪ ያለውን ሀያት እንዴት ቻሉት የሚለውን ነገር እንደ ጥያቄ ነው እኔ ማቅረብ።
ያውሩ እንደው ራሳቸው ከነፍሳቸው ጋር ያውሩበት፣
ከነፍሳቸው ጋር ሊያወሩበት የሚገባ ነው። ይህንን ሳነሳ just ለወቀሳ ምናምን ነገር ሳይሆን በጣም ቀላል ነገር ስለሆነ ነው። ከዛ ይሄ ኑራንያ አንብቦ ከዛ በኋላ ወደ ቁርአን ገብቶ ቁርአን ማንበብ በጣም ትንሽ የሚባል ደረጃ ቀላል የተወሰነ መስዋዕትነት ቢጠይቅም ቀላል የሚባል ነገር ነው።
Simple ነገር ነው።
ወደዛ ነገር ከመገፋፋት አንጻር ነው እንጂ እንደ ወቀሳ አይደለም ይህንን ሀሳብ ማነሳው። እና ክብደቱን ከዚህ አንጻር ቢረዱት።
እንዴት አስቻላችሁ? እንዴት አስቻልን? ያልሐፈዝን ሳይሆን ያልቀራን ሰዎች ሐቂቃ በጣም critical point ነው ያነሳኸው። ይሄን ከራስ ጋር ማውራት ነው። አንዳንዴ እኮ ዋቂዕ ሁጃ ይሆንብሃል። ተጨባጭህ አንተ ላይ ፈራጅ ይሆናል። በቃ እንደ መረጃ ይቆምብሃል። እንዲህ በጣም እኮ opportunity አንተ እኮ አሁን እኮ አለመማር ከባድ ነው በዚህ ጊዜ። አንተ በ physical እኮ ሄደህ መማር ባትችል በአካል ኦንላይን አማራጮች አሉ። ኦንላይን ባትችል ኮርሶች አሉ። በቪዲዮ የተዘጋጁ ምናምን ኮርሶች አሉ። በጣም በቃ በሄድክለት ልክ ነው የሚመጣው ያለው አማራጭ በዚህ ልክ ነው። የሁሉ አማራጭ ኖሮ እኔ ላልቀራችሁ ሰዎች ፉአድ ያስተላለፈው መልዕክት በጣም ጥልቅ ነው ብዬ ነው የማስበው። እንዴት አስቻለን? በጣም ከባድ ጥያቄ ነው። ወደ
ነው ከዚህ ጋር ራሱ አያይዘው አሁን እንደው በአጭር ጊዜያቶች በቀን ገድቦ ራሱ በዚህ በ45 ቀን ወር በ2 ወር በ3 ወር ቁርአን ወደ ንባብ ደረጃ እንድትደርሱ ምናምን የሚል ማስታወቂያዎችን አስተውላለሁ። በ3 ወር ውስጥ መቅረፍ የምትችለውን ነገር እንዴት ለእንደዚህ አይነት ነገር ታሳጥረዋለህ?
እድሜ ልክህን እንዴት
የውመል ቂያማ ላይ እጅግ በጣም ከባድ ነገር ነው ብዬ ነው የማስበው።
ሐቂቃ በጣም ከባድ ነው።
ቁርአንን ሳያነቡ መቅረብ
በጣም ከባድ ነገር ሐቂቃ በጣም ከባድ ነገር ነው። ቁርአንን ሐፍዞ ለጠፋባቸው ሐፊዞች ምን ትላቸዋለህ?
ይሄ ራሴንም ጭምር ነው የምመክረው። ያጋጥማል ሁሉም ሰው ጋር። ይሄ ደግሞ የሆነ ደረጃ ላይ ደርሶ መልሶ ዝቄ ማለት ነገር ነው።
መውረድ ነው።
ትልቅ ታጅ ራስህ ላይ
ዘውድ አድርገህ
ዘውድ አድርገህ ዘውድህን እንደማውረድ ራስህን እንደማውረድ ማለት ነው። እና ይሄ ከባዱ ጊዜ already ታልፏል። አሁን ሒፍዝ የማሐፈዝ ሂደቱ process ኡ ምናምን ምናምን ነገር ታልፏል። መጨረሻ ቀላል ጊዜ ይሄ ፍሬውን ልክ የምትበላበት ሰዓት ፍሬያማ የምትሆንበት ሰዓት ላይ ወደኋላ ማፈግፈግ ደግሞ ሙሉን በዜሮ ማባዛት ነው የሚሆንብህ። ሐፊዝ ነበርኩ እንደመባል የሚያም ነገር አለ። መስዋዕትነት ከፍለህ ስንት ሰው ህልም ምናምን ነገር አሳክተኸው ምናምን ምናምን ነገር ረስተኸው እንደዚህ ያጋጠሙ ጓደኞች አሉ።
አንተ
በቃ ሙሉ ለሙሉ ረስተውት ሌላ ሀያት ውስጥ የገቡት ቁርአኑን ከፍተውት የማያውቁበት ሁኔታ ማለት ነው። ከባድ ነው ለሐፊዝ ቁርአን አንድ ቀን ሳልከፍት ዋልኩ ማለት ለሐፊዝ እና ለነዘር እኩል አይደለም። Normal ኡ ሰው ማለት ነው። እንኳን አይደለም ይሄ ሁላ ጊዜ ሙሉ ለሙሉ ሀጅር ማድረግ መተው ሳይቀር ማለት ነው። እና ይሄ መጨረሻው ሰዓት ላይ ignore ባናደርገው መልካም ነው። ይሄ ለሁላችንም ነው። እኔም ጋር ያለ ችግር ነው። ደረጃው ቢለያይም ማለት ነው። ሙሉ ለሙሉ መተው አለ። ከዛ በኋላ ደግሞ የሙራጃ ገባ ወጣ መንገጫገጭ ምናምን ነገር ቢኖርም
እንዴት ከዚህ ክብር እንመለሳለን ወደታችን። ጀዛከላህ ኸይረን። በጣም በጣም የሚገርም ነው። ለወላጆችና ለልጆች ምን ትላለህ?
Okay፣ እሺ፣ እዚህ ጋር በደንብ ማንሳት የምፈልገው ለወላጆች፣ ምክንያቱም ልጆች ተከልፍ ላይ በዚህ ሰዓት ላይ ሙከለፍ ስለማይሆኑ ማለት አቂል ስለማይሆኑ በወላጆች ስር ነው የሚሆኑት። ወላጅ አድርግ እንዳለው ነው የሚሆነው።
ኃላፊነት የሚወስደው ወላጅ ነው።
ወላጅ በጣም ልዩ ጊዜ ማለት ለልጆች ለመሐፈዝ የሚመቻቸው ልዩ ጊዜ ብሎ ማለት ልጅነት ጊዜያቸው ላይ ነው። አንደኛ ክብደቱን የማያስተውሉትም ምንም አያውቁትም። በሂደቱ ላይ የሚያጋጥማቸው ለአዋቂ እኮ አሁን ህመም ሊሆን ይችላል፣ በጣም ሊያሙ ይችላል የሚያጋጥሙት ጠባሳው ሊፈጥርበት ይችላል፣ ቁርአን ሊያቋርጠው ሁላ ይችላል። ልጅ ስትሆን ግን እንደዛ አታስተውላቸውም፣ ታልፋቸዋለህ። እና በልጅነት ጊዜ ላይ ተጠያቂነት ያለበት ወላጅ ነው። በተቻለ አቅም ወደ መድረሳ ቢልካቸውና ቢከታተላቸው ሁኔታቸውን፣ የልጆች ሁኔታቸውን ማለት ነው። የልጆችን ሁኔታ ወላጆች ነው በደንብ ኃላፊነት ሊወስድ የሚችሉት ማለት ነው።
ኃላፊነት የሚጠበቅባቸው።
ለልጆችም ደግሞ ይሄ ልዩ ጊዜ ነው ማለት ልጅ ነኝ ብለህ የምትልበት ቦታ አይደለም። ምክንያቱም ከፍ ስትል ያለህ ማንነት በፊት ልጅ ላይ የሰራኸው ስራ ነው። በቃ ውጤቱ እዛ ያኔ ከፍ ብለህ ያለው ነጸብራቅ ያንተ ማንነት ልጅነት ላይ የሰራኸው ነገር ነው፣ የሰራኸው ማንነት ነው የሚኖርህ።
ህፃን ሆነህ ማንነት ላይ የሰራው ነገር ነው።
እና የሆነ ከልጅነት ከጨዋታዎች ባሻገር በዚህ ልክም ቢያስተውሉት ጥሩ ነው። ልጅነት ያልፋል በሚል ብቻ የማያልፉ ነገራቶች አሉ።
አልፎ የሚከተሉ ነገሮች አሉ።
ከፍ ስትል ምናለ በቀራሁ
አልፈህም የሚከተሉ ነገሮች።
የሚከተሉ ነገራቶች አሉ። ምናለ በቀራሁ ምናምን የሚሉ ጸጸቶችም ሊፈጠሩ ይችላሉ በልጅነት ላይ ማለት ነው። እና በጨዋታ መሀል እንኳን ይሄንን ነገር ቢያስተውሉት ልዩ ጊዜ ላይ ስለሚሆን።
ጀዛከላህ ኸይረን። መርሐባ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
አንድ የማጠቃለያ ሀሳብ እንድታነሳልኝ እፈልጋለሁ። በጣም ቆንጆ መልእክቶች ናቸው ያነሳቸው። ቁርአን obviously ሁሉም ክፍሉ touch ያደርጋል፣ ይነካሃል። ስታነበው የተለያየ part ኡ በተለያየ ጊዜ በተለያየ ሁኔታ ላይ ስትሆን መንፈስን ያድስልሃል፣ የሚገልጥልህ የተለያዩ መስኮቶች አሉ። ከቁርአን ደግሞ በተለየ መልኩ ደግሞ ተጽዕኖ የሚፈጥሩብህ part ኦች ይኖራሉ ባያቸው ቁጥር። አንተ ከቁርአን በጣም የሚነካ የሚማርክህ ሱራ እንደ ሱራ ካለ ወይም አያ እንደ አያ ካለ እንደ አንቀጽ፣ ከዛ ምክንያቱንም አብረህ አንሳልኝ።
እንዳልካቸው የቁርአን አያዎች seasonal ናቸው፣ ወቅታቸው ይለያያል። በአንድ ወቅት የሆነው አያ ያጅብሃል፣ በአንድ ወቅት ደግሞ የሆነው አያ እንደየወቅቱ ይለያያል። እና እኔ የሚነካኝ የሆነው የቁርአን አያ በደንብ touch የሚያደርገኝ የቁርአን አያ የሱረቱ ሙእሚኑን የመጀመሪያው አናቅጾች قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون እያለ አላህ ሱብሓነሁ ወተዓላ የሙእሚኖችን ሲፋ የሚገልጽበት አጋጣሚ አለ እዛ ቦታ ላይ ማለት ነው። እና እዛ ቦታ ላይ ልክ አላህ ሱብሓነሁ ወተዓላ የሙእሚኖችን ሲፋ ልክ እየገለጸ ሲመጣ ወደድክም ጠላህም አንተን ራስን ከሙእሚኖች መሀል እንድትፈልግ ያደርግሃል። አሻግረህ ትመለከታለህ። الذين هم في صلاتهم خاشعون ከሚለው ጀርባ አሻግረህ ራስን ትመለከታለህ፣ ትገመግምበታለህ። እና በጣም touch ያደርግሃል። እዛ ጋር የሚነሱት አላህ ሲፋ የሚወስፍበት ሲፋዎች ሳነባቸውና ከዛ መካከል አንዳንዴ ራሴን የማጣባቸው quality ዎች አሉ። በጣም ትላልቅ quality ዎች ነው አላህ ሱብሓነሁ ወተዓላ እዛ ጋር የሚያነሳው። الذين إذا ذكر الله وجلت وبشر الذين إذا ذكر الله وجلت قلوبهم የሚለው ደግሞ አንፋል ላይ አለ አይደል?
وإذا تليت عليهم آياته زادتهم إيمانا
زادتهم إيمانا إنما المؤمنون الذين إذا ذكر الله ብሎ የሚያነሳውን part አለ። ሙእሚኖችን በዛ ልክ የሚወስፍበት part ማለት ነው። እና ሁለቱ part ኦች ላይ ራስን አሻግረህ እንድትመለከት ያደርግሃል። በዛ ነጸብራቅ ራስን እንድትገመግም ያደርግሃል። እና ያ part ትንሽ ለእኔ ከበድ የሚለኝ part ነው። ከብዙዎች መካከል የማነሳው ይህንን ነው።
የሚገርም ነው፣ ሐቂቃ የሚገርም ነው። እኔን ራስህን አንተ እንዳስብ አደረግከኝ። ብዙ ብዙ ሰዎች አላችሁ ይህን ፕሮግራም በተለያየ የዘመን አመጣሽ መንገዶች የምትመለከቱ፣ ቀጥተኛን በቲቪ የተመለከታችሁ ያላችሁ፣ በ social media አማራጮች በዩቲዩብ፣ በቲክቶክ፣ በፌስቡክ ብዙ አማራጮች አሉ። በእነዚህ ላይ እየተከታተላችሁ ያላችሁ ቤተሰቦች للأمانة ሐቂቃ በጣም ከባድ point ነው ያነሳው። እነዚህን አንቀጾችን በቁርአን ትርጉምም ቢሆን አይተን ራሳችንን አሻግረን እንዲህ ከዛ ይህ አሻግረን ያየነው ነገር ቦታው ላይ ካለን ኢህዲነ ሲራጠል ሙስተቂም ማለት ነው፣ ደጋግመን እዛ ቦታ ላይ እንዲያጸናን ማለት ነው። ካልሆነ ግን አንድ ብለን ጉዞ የምንጀምርበት ቅጽበት መሆን አለበት። ከመውጣታችን በፊት አንድ ሀሳብ እናንሳ። Social media ያው አሁን ላይ ለተለያየ ጥቅም የሚውል means ነው። በራሱ አስሉ ሐራም የሆነ ሳይሆን ለኸይርም ለመጥፎም ልትጠቀም የምችለው tool ነው። ሰዎች ለተለያየ ነገር ይጠቀሙታል። እንደው ቁርአናዊ ሀሳቦችን ቁርአንን የቁርአንን ቲላዋ ሊሆን ይችላል፣ ትርጉሙን ሊሆን ይችላል፣ ከትርጉሙ አልፎ ተደብሮችን ሊሆን ይችላል፣ ጥልቅ የሆኑ ቁርአናዊ ሀሳቦችን ሊሆን ይችላል። እንደው እንዴት ለማስተላለፍ መጠቀም እንችላለን ብለህ ታስባለህ? የዩኒቨርሲቲ አካባቢ እንዳለ ሰው እንዲሁም ሶፍትዌር እንደሚያጠና ሰው ማለት ነው።
ከመጀመሪያው ስነሳ ይሄ by the way smartphone የሚባለው ነገር አሁን ላይ በየቦታው ብትገባ ማንኛውም ስራ ዘርፍ ላይ ሰው አቀርቅሮ ነው የምትመለከተው። ስማርትፎን ጋር ልዩ ግንኙነት አለው፣ ልዩ ቁርኝት አለው እያንዳንዱ ሰው ማለት ነው። ከስማርትፎን ደግሞ specially ይሄ social media የሚለው አካባቢ የሚባለው አካባቢ እና ስማርትፎን እንደምታውቀው ይሄ መዋኘት የሚችለውም ማይችለውም ሰው ገብቶ የሚጠፋበት ትልቅ ባህር ነው። ስማርትፎን ሞባይሉ social media ው ማለት ነው። ከማዕበሉ የተነሳ በጣም ከባድ ስለሚሆን ማለት ነው። እና አብዛኛው ሰው እዚህ ውስጥ የተዘፈቀበት ሁኔታ ነው ያለው፣ የተነከረበት ሁኔታ ነው ያለው። እና እንደነዚህ አይነት ነገራቶች የትኩረት አቅጣጫ መሆኑን ለማሳወቅ ነው። አሁን ላይ ያለው የሁሉም ሰው ትኩረት ቲቪ አይደለም እንደ በፊቱ፣ መጽሐፎችም አይደሉም፣ ቀንሰዋል። ያሉት ወደ ሚዲያ ነው ሁሉም ሰው አይን የሚያተኩረው ማለት ነው።
Social media ማለት ነው።
Social media መገናኛ ብዙሃኑ ላይ ነው ያለው። እና እዛ ቦታ ላይ ደግሞ በጣም crowd በብዛት ደግሞ የምታገኛቸው ነገራቶች ደግሞ እዚህ ግባ የሚባሉ የሚጠቅሙ ነገራቶች አይደሉም። ሰዓትን የሚያቃጥሉ፣ ይሄ መርህህን የሚያስቱ፣ ማንነትህን የሚንዱ፣ even የሆነ ጊዜ ላይ ራስህን በብዙ ሰዎች እጅ ማንነት የተገነባ ማንነትን ሁሉ እንድታጣ የሚያደርጉ ነገራቶች ነው። በቃ በ trend መልክ በምናምን መልክ እየመጡ ማስተዋል ትችላለህ። አሁን ለምሳሌ በመች መች ቤትህ እንደሚገባ አታውቅም። አንድ trend ይጀምራል፣ ሙሉ ሀገሪቷ ላይ viral የሚሆንበት አጋጣሚ አለ። ምን ያህል ቅርብ እንደሆነ ነው የሚያሳየው በሰዎችና በሚዲያ መካከል ያለው ርቀት ማለት ነው። እና እንደነዚህ አይነት ነገራቶች በበዙበት area ላይ የቁርአንን idea ዎች ይዞ መምጣት በራሱ ልክ እንደ ነፍስ አድን አይነት ነገር ነው ብዬ የማስበው ማለት ነው።
ቀይ መስቀል
ቀይ ባህር ነው እንዳልኩ አብዛኞቻችንን ይዞ እየሄደ ያለ ባህር ነው social media።
መርሐባ።
እና ቁርአን በራሱ ሺፋ ነው። ወደ እነዚህ አይነት ቦታዎች ላይ ደግሞ ይዞ መምጣት ቁርአንን ቲላዋውን ሊሆን ይችላል፣ ትርጉሙንም ሊሆን ይችላል። Even idea ዎች በራሳቸው አንዳንዴ ቁርአን ትርጉሞቹን እያወካቸው የሆነ ሰው ከህይወት ጋር አጣጥሞ እሱ እንደገባው አድርጎ reflect ሲያደርገው ልዩ ትርጉም የሚፈጥርበት አጋጣሚ አለ። ለምሳሌ የዶክተር አድሃም ሸርቃዊን ረሳኢል ሚነል ቁርአን የሚለውን መጽሐፍ አንብበው ከሆነ even እስከነ ትርጉማቸው እስከነ ተፍሲራቸው የምታውቃቸው ቁርአኖች እሱ በዛ መልክ ሲጽፋቸው ድጋሚ ልዩ የሆነ እንትን ነው የሚኖራቸው፣ ለዛ ነው የሚኖራቸው ማለት ነው። እና social media ልዩ attachment አለው ከአሁን ካለው ማህበረሰብ ጋር ማለት ነው። አንድ የሚነሳ ታሪክ አለ አይደል? የሆነ በጣም ጠንካራ የሆነ በረት የነበረው የበግ ባለቤት ነበርና ተኩሎች በጣም ወደዛ በረት መግባት ያቅታቸዋል። አጥሮቹ በጣም ጠንካራ ናቸው። እና መጨረሻ ላይ በጣም ስለተራቡና መመገብ ስላለባቸው መብላት ስላለባቸው አንድ ሀሳብ ያነሳሉ። ምንድነው እሱም? የበጎቹን እይታ ሊያገኙ በሚችሉበት ቦታዎች ላይ ለመንቀሳቀስ ያስባሉ። በዛ ምንድን ያሰቡት? በጎች አእምሮ ላይ የታሰሩበት ያሉበት በረት መጠበቂያቸው ሲሆን መታሰሪያቸው አድርገው እንዲሰማቸውና ውጭ ላይ እንደዚህ አይነት መንቀሳቀስ አለ።
ነፃነታችሁ ውጭ ነው ያለው።
በነፃነት ስም ለነሱ በነፃነት ስም ወደ እነሱ የሚደርሱበትን ነፃነት ለራሳቸው ለማመቻቸት የሚሞክሩበትን አጋጣሚ የተጠቀሙት የበጎችን እይታ ሊያገኙበት የሚችሉ ቀዳዳዎች ላይ ነበርና በዛ ዙሪያ መሽከርከር ጀመሩ። እንደተባለውም በጎች በዛ ልክ አሰቡ እና አጥሩን ከውስጥ መነቅነቅ ጀምረው ወጡ እና ተኩሎች ወደ እነሱ የሚደርሱበትን ነፃነት አገኙ ማለት ነው፣ ለእነሱ ነፃነት በሚል ሰበካ። እና እነዚህ ተኩሎች የበሏቸው ያን እይታቸውን ትኩረታቸውን የሳቡለት ነበረ። እና አሁን ላይ ምልህ የፈለኩት ከ social media ጋር በተያያዘ ይሄ አሁን ልዩ ትኩረት የኛ ማህበረሰቡ ልዩ ትኩረት የዞረበት area ብሎ ማለት social media ነው። መጥፊያውም መዳኛውም የሆነ area ቦታ ማለት social media ነው። ለዛ ነው ኡማውን ማህበረሰቡን መበከል የታሰቡበት አጀንዳዎች የሚመጡት በሚዲያ በኩል የሚሆነው ማለት ነው። አለባበስ የሙስሊሙ አለባበስ ስርዓት ሊሆን ይችላል። በሁሉም መልኩ መርሁን ሊጥሱ የሚችሉ የኢስላም መርህ ጠንካራ ነው፣ የሚንቀሳቀስ አይደለም። ከውስጥ ራስህ ጥለህ እስከወጣ ድረስ ማንም ገብቶ ሊያወጣ አይችልም። በዛ መልኩ ይሄ የእይታ area ነው የሚገኝበት፣ ትኩረታችን የሚገኝበት area እንደመሆኑ የቁርአን እንትኖች በእነዚህ social media ዎች መተላለፍ ይጠበቅባቸዋል። እንዳልኩ በቲላዋም በትርጉምም በ reflection ም ጭምር ቁርአንን ከሰዎች ጋር ከህይወታቸው ጋር እያጣጣሙ በማቅረብ በዚህ የተካኑ ሰዎች ይኖራሉ። አንደበተ ርቱዕ የሚሆኑ በእነዚህ አይነት ነገር ላይ የተካኑ ሰዎች ማለት ነው። እና ይሄ area ላይ ቢሰሩ በጣም አበረታታለሁ። ግን ሌላኛው አስተላለፍ የምፈልገው ሀሳብ ምንድነው? ሸይጣን ለእያንዳንዱ ሰው ያለው የየራሱ የጦር ሜዳ አለው፣ የየራሱ ميدان الحرب አለው። እና እንደነዚህ አይነት ሰዎችን ሊፈታተንበት የሚችለውም የራሳቸው የሆነ ሜዳ አለው። እና የኢኽላስ ሜዳ ላይ ኢኽላስ ላይ ልዩ ጥንቃቄ ይፈልጋል። እዚህ አይነት ቦታ ላይ ስትወጣ ልትፈምስ ምናምን የምትችልበት ቦታ ላይ ነው። አድናቆቶችን ልታገኝበት የምትችለው ቦታ ላይ ነው። እና ይህ ስራህን በዚህ መልኩ ሊያከሽፍብህ ይችላል። ኢኽላስህን ሊመታብህ ይችላል። ኢኽላስህን ሲመታብህ ደግሞ አንተን ብቻ ሳይሆን የሚበላሽብህ ስራህም ጭምር ይበላሻል። ተደራሽነቱም በዛው ልክ ይጠባል ማለት ነው። በዚህ መልክ ቢተላለፍ ብዬ አስባለሁ።
ጀዛከላህ ኸይር ነው። የሚገርም ነው። No comment። ሀሳቡን በደንብ በሚገባ ገልጾታል። Social media ላይ እንዳለ አንድ ሰው ይህ ጉዳይ ይመለከተኛል፣ የመጀመሪያው ከዚህ ሀሳብ ተጠቃሚ እኔ ነኝ የምሆነው ማለት ነው። ያው አይን አይን እያየ ስታወራ ገብቶኛል እኮ አንተ ምናምን ላለ ማለት ደብረው መሆኑ ገብቶኛል። ስሜን መጥራት ምናምን። ለማንኛውም ኸይር ጀዛከላህ ኸይር። በጣም ትክክለኛ ሀሳብ ነው። ሀቂቃ የተነሳው serious ሀሳብ ነው። እነሱ ወደኛ መድረስን ፍለጋ በነፃነት ወደኛ መድረስን ፍለጋ ነው ነፃነታችሁ ታግቶ ነው ያለው የሚሉን ብዙ እኛን የሚጠሩ አካላት ብሏል። አንድም ሰው በነፃ አንተ የሆነን ነገር አገኘህ ማለት ዋጋው አንተ ነህ። ዋጋ የምትከፍለው አንተ ነህ። Social media ምንም እንትን የምትለው ነገር የለም። ያው የምትከፍለው አንተ ነህ። እድሜህን፣ ጊዜህን፣ ጉልበትህን፣ እውቀትህን በጣም ብዙ ነገር ነው የምትከፍለው እና ሀቂቀተን በጣም ሊታሰብበት የሚገባ ነገር ነው። ብዙ ቲክቶከሮች አላችሁ፣ social media ላይ influence የምታደርጉ በጣም ተጽዕኖ የምትፈጥሩ ሰዎች አላችሁ። እባካችን እባካችን፣ እኔ ሙግት አለኝ። أتحدى ቁርአን እንደው exact number ኡን ባይሆንም ግን አብዛኛው የቁርአን ክፍል clear ነው። በጣም በቃ ምንም የሚያወዛግብ ነገር የለውም። አንድ ሸኽ እንደውም ሰምቻቸዋለሁ 80% ብለው ይጠቅሳሉ። 80% የሚሆነው የቁርአን ክፍል የሚያወዛግብ ነገር የለውም። ስለዚህ ይገባል። እንደ أقيموا الصلاة ነው በቃ واعتصموا بحبل الله ነው ولا تنازعوا فتفشلوا ነው። እና ታሪኩንም ብታዩት በጣም ግራ የሚያጋባ ነገር መስሎ አይታያችሁ፣ አደራ ነው የምላችሁ። ስለዚህ ለእናንተ ግልጽ የሆነውን በጣም የማያሻማ የሆነውን part ገልጣችሁ ሀሳቡን share አድርጉ፣ ለሰዎች አካፍሉ። የሚያምታታ ነገር የለውም። ከዛ ግር የሚላችሁ ነገር ካለ መሻይኾች አሉ፣ ሞልተዋል፣ አማራጮች አሉ። ጠጋ ብላችሁ ጠይቁ። ግን እንደ ቁርአናዊ ሀሳቦች ይብዙ። ብዙ ሀዲስ የምታስተምሩ ሰዎች አላችሁ social media ላይ። አንድ ሀዲስ ልንገራችሁ እያላችሁ ሀሳባችሁን share የምታደርጉ ሰዎች እባካችሁን አንድ የቁርአን አያ ላስታውሳችሁ የሚል trend የሚጀምር እንደው እኛ በመሀል ቁርአን ፖድካስት በኩል በይና እፎይ ተቃራኒ ሀሳብ አለ እንዴ ከዚህ እባካችን እንደዚህ አይነት trend ኦች ይጀመሩ
ይመስለኛል። ስጋትም ይኖራል አንዳንዴ view ም ላታገኝ ትችላለህ። ተመልካቹም በዛ ዘርፍ ላይ ያለው ሊቀንስ ይችላል ምናምን ምናምን። ነገር ግን በቃ ኢኽላስ ካለ አንተ فعليك بالإخلاص በቃ ከዛ በኋላ وما رميت إذ رميت ولكن الله رمى ነው በቃ መርህ ሊሆን የሚገባው ማለት ነው። አንተ አላህን ያዝከው ይዘህ የወረወርከው ብናኝ አቧራ ትልቅ ቦታ ነው የሚደርሰው።
አዎ፣ social media የሚፈልገው የራሱ የሆነ ዝግጅት ይኖረዋል። የራሱ የሆነ አገባብ፣ አወጣጥ፣ ሀሳብ አደረጃጀት አለው። በዛ መልኩ የቁርአን ሀሳቦችን ወደ ሰው ማድረስ ከኛ የሚጠበቅ እንደው ማህበረሰባዊ ግዴታ ነው። በግለሰብ ደረጃ ደግሞ እዚህ አካባቢ ያላችሁትና ወንድሞች ግለሰባዊ ግዴታዎች ናቸው። በሊጉ አኒ ወለው አያ ነቢ ስ ሰለም አስተማሯቸው ነው። ከኔ አንዲትን አንቀጽ ቢሆን አስተላልፉ። ስለዚህ ከቁርአን የምታውቁትን እባካችሁን እባካችሁን አስተላልፉ። ፉይ ወደ ምስጋና ልለፍ።
መርሐባ። እሺ፣ መጀመሪያ ማመስገን የምፈልገው አላህን ነው። አልሐምዱሊላህ ረቢል ዓለሚን። አሁን ላይ ትንሽዬ ለሚታዩት መልካም ነገራቶች እኔ ላይ ይታያሉ ተብሎ ለሚታዩ መልካም ነገራቶችም ለማየት ለሁሉም በሁሉም ነገር ላይ አላህን ያለ መስፈርት አልሐምዱሊላህ ረቢል ዓለሚን ማለት እፈልጋለሁ። ከዛ ቀጥሎ ያኔ ነገራቶችን ማመዛዘን በማትችልበት ሰዓት፣ ኃላፊነቶችን መውሰድ በማትችልበት ሰዓት ላይ ኃላፊነቶችን እየወሰደ ነገራቶችን እያመዛዘነ አብሮ ሲቆይ የነበሩ ቤተሰቦች ሊኖሩ ይችላሉ። ወላጅ በዱዓቸው አላህ እንጂ አንተ የማታውቃቸው ዱዓቸው ሊኖሩ ይችላል። የወላጅ ዱዓ በጣም ፈጣን ነው። ከባዱ ነገራቶች ቀላል ያደርግልሃል። በዱዓቸው ሲያግዙ የነበሩ ወላጆች፣ እንዲሁም በምክር ሲያግዙ የነበሩ ወንድምና እህቶች አሉ። እነሱንም ሙሉ ቤተሰቤን ማመስገን እፈልጋለሁ። ከዛ ሻገር ሲል ወደ መድረሳ ኡስታዝ አመትላህ በራሷ ተነሳሽነት ያቋቋመችው መድረሳ ስር ነው ይህን ነገር አላህ ሰበብ አድርጎ ለማግኘት የሞከር ነው ማለት ነው። ከዛ ደግሞ እዛው ስር ሆኖ ኡስታዝ ሙዓዝ መሐመድ ስር ነው። ኡስታዝ ሙዓዝ መሐመድን ማመስገን እፈልጋለሁ። በጣም በልጅነት በአስቸጋሪ ሆኜ ማባረር የሚቻልበት ጊዜ ነበር። እንደውም ከሂፍዝ ደረጃ ማውረድም ራሱ ይችል ነበር፣ ሙራጃም ላይ በጣም ስለማስቸግር ማለት ነው። እነዛ አስቸጋሪ ሁኔታዎችን እየተቆጣ እየተቆጣጠረ
እንድታልፍ
እንዳልፍ ስላደረገኝ እሱንም ማመስገን እፈልጋለሁ። ከዛ ከፍ ሲል ደግሞ ኡስታዝ ቃሲምን፣ ኡስታዝ ቃሲም ሁሴን የሙራጃ ጊዜ ከእሳቸው ጋር ነው ያሳለፍኩት። እሳቸው እንደ ኡስታዝም ብቻ ሳይሆን እንደ ሙረቢም ነበሩ። በቃ ሁለንተናዊ ነገር ነበር የሚያስጨብጡ የነበረው። ከሂፍዝ ሂፍዝ ማለት የቁርአን ቅደም ተከተል ማወቅ ብቻ አይደለም፣ መላበስ የሚጠበቁበት ስነ ምግባሮች ይኖራሉ፣ አብረህ ሊኖርህ የሚገባ ማለት ነው። ከዛ አንጻር የተለያዩ ተርቢያዎችን ሲያደርጉልኝ የነበረና በቃ ልዩ አመለካከት እንዲኖረኝ የቀረጹኝ ኡስታዝ ቃሲም ናቸው በሙረቢነት አሁንም ድረስ ማለት ነው። ከጎን ያሉት ኡስታዝ እሳቸው ናቸው። እሳቸውንም ማመስገን እፈልጋለሁ። ከዚህ ውጪ ያልጠቀስኳቸውም አካላቶች አላህ የሚያውቃቸው አካላቶች አሉ። አላህ ኸይር ጀዛቸውን ይክፈላቸው ለማለት እወዳለሁ።
ጀዛከላህ ኸይር ጀዛ። አንተም እኛ ጋር እዚህ ድረስ ከወልቂጤ ተነስተህ እኛ ድረስ ብዙ ጊዜ እያራከው ነው እያልከኝ ያለው እንግዲህ ከቅርቢቷ ወልቂጤ እንደዚህ ልበል መሰለኝ፣ ከወልቂጤ ተነስተህ ሀሳብህን ታሪክህን share ልታደርገን እኛ ጋር ስለመጣ በሚንበር ቲቪ እንደ ጣቢያ እንዲሁም በማልቁርአን ቤተሰቦች ስም እጅግ አድርጌ ነው የማመሰግነህ። ጀዛከላህ ኸይር ጀዛ።
ወኢያክም በጣም
ሐያከላህ። ክቡራትና ክቡራን ተመልካቾቻችን ለ2 ሳምንት ስናደርግ የነበረው ቆይታችን የተከታተላችሁትን ይመስል ነበረ። የተለያዩ ቁም ነገሮች እንዳገኛችሁ ተስፋ አደርጋለሁ። የቁርአን ነገር አደራ። ሰላም አለይኩም ወራህመቱላሂ ወበረካቱ። በሌላ ፕሮግራም እንገናኛለን። መልካም ጊዜ።